السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፌ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? እኔ الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ውድ ተመልካቾቼ ለቻናል አዲስ የሆናችሁ subscribe እና የደወሏን button በመጫን ቤተሰብ እንድትሆኑ፣ ሁሌም የምለቃቸው አጫጭርና አስተማሪ ቪዲዮዎች እንዳያመልጧችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ይህንን ክሬም እንዴት አድርገን መስራት እንደምንችል ነው ማለት ነው። ይህንን ክሬም ለመስራት የሚያስፈልገን ነገር ምንድን ነው? የሚያስፈልገን ይህንን ክሬም ለመስራት የሚያስፈልገን እርጎ ነው ማለት ነው። አሁን ያንን ክሬም ያያችሁትን ክሬም ለመስራት የሚያስፈልገን እርጎ ነው። እርጎውን እኔ ማጥለያ ላይ አድርገዋለሁኝ ማለት ነው። ይህ ማጥለያ ከሌላችሁ በንጹህ ጨርቅ፣ ንጹህ ነው በምትሉት ጨርቅ እና ጎድጓዳ ማጥለያ ካላችሁ ከዛ በኋላ ጎድጓዳ ሳህን ላይ አድርጋችሁ ማጥለል ትችላላችሁ ማለት ነው። ለምሳሌ ማጥለያው ላይ ንጹሁን ጨርቅ ታደርጋላችሁ። ከዛ በኋላ እርጎውን ታደርጉና ከዛ ጎድጓዳ ሳህን ላይ ታደርጉታላችሁ ማለት ነው። በደንብ የራሱ ውሃ ያንጠፈጥፍላችኋል። ከዛ በኋላ ይህንን እርጎ ግን ወደዚህ ክሬም መቀየር ነው የምንፈልገው ብንል ቀጥታ ይህ እርጎ መጠፍጠፍ አለበት። ውሃውና እርጎ መለያየት አለበት ማለት ነው። ከዛ በኋላ ከተለያየ በኋላ ይሄንኛውን ያሳየኋችሁን ክሬም መስራት ከፈለግን የምንጨምረው ዘይት ብቻ ነው። ዘይትና ጨው፣ ሌላ ነገር ምንም አይጨመርም። ዘይትና ጨው ጨምረን፣ ጨው በምትፈልጉት ወይም በምትሰሩት መጠን ማለት ነው። ከዛ በኋላ በደንብ ማሸት፣ በደንብ በቃ ከሚባለው በላይ በደንብ ማሸት። እንደውም በማሽን ቢታሽ በጣም ሀሪፍ ነው ማለት ነው። ማሽን ከሌላችሁ ግን በእጃችሁ በደንብ እስከ 15 ደቂቃ በደንብ ዘይት እየጨመራችሁ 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 በደንብ ማሸት ማለት ነው። ከዛ በኋላ ድርቅ ሲልላችሁ ዘይት ስትጨምሩበት ለምን ይቀጥንብናል ልትሉ ትችላላችሁ። ነገር ግን አይቀጥንም፣ ይወፍራል እንጂ ማለት ነው። ምክንያቱም ይሄንኛው ውሃው በደንብ ስለተንጠፈጠፈ ዘይት ቢጨመርበት ምንም አይነት የመቅጠን ባህሪ የለውም። ከዛ በኋላ ግን አሁን ለምሳሌ ይሄንን ለማድረግ የሚያስፈልገው ነገር ምንድነው? የሚያስፈልገው ነገር ምንድነው? እርጎውን ማንጠፍጠፍ ነው። እርጎውን ታንጠፈጠፍን በኋላ ጨውና ጨው ትንሽ ጨምረን በደንብ አማስለን ከዛ በኋላ እናንጠፈጥፈዋለን በደንብ እስከ 6 ሰዓት፣ 7 ሰዓት፣ 12 ሰዓትም ሊሆን ይችላል። እናንተ እንደ ጊዜ ሰጥታችሁ በደንብ ብቻ ውሃውና እርጎ መለያየት አለበት ማለት ነው። ከዛ በኋላ ይሄ እንደዚህ አሁን ይሄ በደንብ ጨርሻለሁ። በቃ ማጥለል ነው የቀረኝ። ከዛ በኋላ ከድኔ ፍሪጅ አስቀምጠዋለሁኝ ማለት ነው። አሁን ትንሽ ጨው ጨምሬያለሁኝ። ከዛ በኋላ አሁን ወደ ፍሪጅ አስገባዋለሁኝ። ይህን ካስገባሁኝ በኋላ ምንድነው የሚሆነው? ከሰዓት ወይም ደግሞ ከ6 ሰዓት ከ7 ሰዓት በኋላ በሚደርቅልኝ ሰዓት እንትን ብዬ አሳያችኋለሁኝ ማለት ነው። እስከዛው ድረስ ከሰዓታት በኋላ መለሳለሁኝ። እስከዛው ለቻናል አዲስ የሆናችሁ subscribe እና የደወሏን button በመጫን ቤተሰብ እንድትሆኑ በድጋሚ መልካም ቆይታ እላችኋለሁኝ። አሁን በቃ ወደ ፍሪጅ ላስገባ ነው ማለት ነው። ውድ ተመልካቾቼ ይኸውላችሁ መጥቻለሁኝ። ከሰዓታት በኋላ ልክ እንደዚህ ድርቅ ብሎ አገኘሁት ማለት ነው። እንግዲህ ይሄ لبن ይባላል። ከብዙ ቦታ ላይ የምታዩት በተለይ በአረብ ሀገራት በዳቦ፣ ከፉል ጋር፣ ከተለያዩ ነገሮች ጋር የሚበላ ነው። በጣም አስፈላጊ ነገር ነው። አሁን እንደዚህ ድርቅ ብሎላችኋል ማለት ነው። እንደምታዩት በቃ አዘጋጅቼ ፍሪጅ አስቀምጠዋለሁኝ ማለት ነው። ከዛ በኋላ እየቆነጠርኩኝ እነሱም ቢሆን እየቆነጠሩ ይጠቀማሉ። በሚፈልጉ በሚያልቅበት ሰዓት ሌላ ደግሞ አዘጋጃለሁኝ ማለት ነው እንጂ ከገበያ አይገዛም። ከገበያ ቢገዛ በጣም ውድ ነው ማለት ነው። እና አሁን ለምሳሌ ይሄንን እንደምታዩት በቃ በደንብ ደርቋል። በጣም ሀሪፍ ነው የሆነው። አሁን ይሄንን ያንኛውን ክሬም መስራት ከፈለኩኝ እዚህ ላይ የምጨምረው ዘይት ብቻ ነው። ዘይት ጨው በፊት ጨምሬያለሁኝ።
ስለጨመርኩበት እኔ በፊት ዘይት ጨምሬ ማሸት፣ በመኪና ካለኝ በመኪና ማሽን ማለት ነው። በማሽን ካለኝ በማሽን፣ ማሽን ከሌለ ደግሞ በእጅ ቢያንስ እስከ 20 ደቂቃ ድረስ በደንብ አድርጎ ማሸት። ከዛ በኋላ በጣም ቆንጆ አሪፍ ይሆናል ማለት ነው። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁኝ። ይሄ የተንጠፈጠፈው ውሃ ነው። ለጓደኞቻችሁ share አድርጉ፣ comment ስጡ፣ አስተያየት ስጡኝ፣ like አድርጉኝ። ዝም አትበሉ አይታችሁ ማለት ነው። እንግዲህ መልካም ቆይታ ብያለሁኝ። Bye bye። በሌላ ቪዲዮ እስከምንገናኝ ሰላም ሆኑልኝ። والسلام عليكم ورحمة الله وبركاته።